ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ጋር ስላላችሁ እናመሰግናለን ተመልካቾቻችን። አሁን ሰዓቱ ስፖርታዊ ጉዳዮችን የምንመለከትበት ነው። መረጃዎቹን ከግርማ ሞገስ እንከታተላለን። ግርማ እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ነሽ አንቺ?
ሰላም ነኝ። መቀጠል ትችላለህ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ታዋቂው የአሜሪካ የሚዲያ ተቋም ESPN አትሌት ቀነኒሳ በቀለን የ21ኛው ክፍለ ዘመን ምርጥ አትሌት ሲል ሰይሞታል። ተቋሙ የ21ኛው ክፍለ ዘመን 10 ታላላቅ አፍሪካውያን ስፖርተኞችን ይፋ ሲያደርግ ኢትዮጵያ በሁለት አትሌቶቿ ተጠርታለች። አንጋፋው የረጅም ርቀት ሯጭ ቀነኒሳ በቀለ በወንዶች ቀዳሚ ሲሆን ኬንያዊውን አትሌት ኤሊዩድ ኪፕቾጌን አስከትሎ ነው። በሴቶች ደግሞ የረጅም ርቀት አትሌቷ ጥሩነሽ ዲባባ ከምርጥ አፍሪካውያን የስፖርት ሰዎች መካከል ሁለተኛዋ ተብላለች። የዚምባብዌዋ የዋና ስፖርት ተወዳዳሪ ክሪስቲ ኮቨንትሪ ቀዳሚዋ ተብላለች። በሁለቱም ጾታዎች ጥሩነሽ አምስተኛ ሆና ስትመረጥ ኬንያዊቷ ፌዝ ኪፕዬጎን፣ የደቡብ አፍሪካው ጃኩስ ካሊስ፣ ናይጄሪያዊቷ የባርሴሎና አጥቂ አሲሳት ኦሾዋላና ግብፃዊው የሊቨርፑል ተጫዋች ሞሐመድ ሳላህ የESPN ምርጥ 10 አፍሪካውያን ስፖርተኞች ላይ ተደርድረዋል። የኢትዮጵያ ክልል ክለቦች ሻምፒዮና ዛሬ ይጠናቀቃል። ለሻምፒዮንነት ጉባ አቶቴ ከተማና ገደብ ሀሳሳ ይጫወታሉ። ለደረጃ በሚደረገው ጨዋታ ደግሞ ሜንጌ ቤላ ሻንጉል ከጣና ክፍለ ከተማ ጋር ይገናኛሉ። ሰኔ 22 በድሬዳዋ የተጀመረው ውድድር ከ23 ቀናት ቆይታ በኋላ ነው ዛሬ የሚቋጨው። በውድድሩ 40 ቡድኖች በ8 ምድቦች ተከፍለው ውድድራቸውን አከናውነዋል። አማራ ክልል በ5 ክለቦች ተሳታፊ ነበር። ዛሬ ውድድሩ ሲጠናቀቅ ለሻምፒዮንነት ቀን 11 ሰዓት ላይ ጉባ ከተማ አቶቴ ከገደብ ሀሳሳ ይጫወታሉ። ከዚህ ጨዋታ ቀደም ብሎ 9 ሰዓት ላይ ደግሞ ለደረጃ መንጌ ቤላ ሻንጉል ከጣና ክፍለ ከተማ ጋር ይገናኛሉ። ዛሬ ጨዋታቸውን የሚያደርጉት አራቱ ክለቦች በቀጣይ የውድድር ዓመት በኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን ቀደም ብለው አረጋግጠዋል። የኢትዮጵያ ሴቶች ፕሪሚየር ሊግና ከፍተኛ ሊግ የ2016 የእውቅና መርሃ ግብር የፊታችን ሐምሌ 25 ይደረጋል። የኢትዮጵያ ሴቶች ፕሪሚየር ሊግ የ2016 ውድድር በንግድ ባንክ አሸናፊነት ተጠናቋል። በከፍተኛ ሊግ ውድድር ደግሞ ቂርቆስ ክፍለ ከተማ ነው ሻምፒዮን የሆነው። የእነዚህ ውድድሮች የእውቅናና የሽልማት መርሃ ግብር ደግሞ የፊታችን ሐምሌ 25 እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። በመርሃ ግብሩ የዓመቱ ኮከብ ተጫዋች፣ ኮከብ ዳኛ፣ የዓመቱ ኮከብ ግብ ጠባቂና ኮከብ ግብ አስቆጣሪዎች እውቅና ይሰጣቸዋል። የዓመቱ ምስጉን ዳኞችና የውድድር ዓመቱ ምርጥ 11 ተጫዋቾችም ይፋ ይደረጋሉ ተብሏል። በዕለቱም የየውድድሮቹ አዳዲስ ሎጎዎች እንደሚተዋወቁ ፌዴሬሽኑ በድረገጹ ይፋ አድርጓል። መቻል ስፖርት ክለብ የአሰልጣኝ ገብረ ክርስቶስ ቢራራን ውል ለማራዘም ተስማምቷል። ከወልቂጤ ከተማ ከተለያዩ በኋላ ባለፉት 12 ወራት መቻልን ውጤታማ ያደረጉት አሰልጣኝ በቡድኑ እንደሚቆዩ ተወስኗል። በዚህም መሰረት አሰልጣኝ ገብረ ክርስቶስ ቢራራ ከመቻል ስፖርት ክለብ ጋር ለተጨማሪ 2 ዓመታት የሚያቆዩት ስምምነት ደርሰዋል። አሰልጣኝ ገብረ ክርስቶስ ቢራራ መቻልን ዘንድሮ የዋንጫ ተፎካካሪ ያደረጉት ሲሆን በውድድር ዓመቱ ከሻምፒዮኑ ንግድ ባንክ በአንድ ነጥብ ብቻ ዝቅ ብለው ነበር የጨረሱት። በሌላ ዜና ወላይታ ድቻ 3 ወሳኝ ተጫዋቾችን አስፈርሟል። በአሰልጣኝ ያሬድ ገመቹ የሚመራው ወላይታ ድቻ የአማካይ ስፍራ ተጫዋቹ ሙሉቀን አዲሱንና ቴዎድሮስ ታፈሰን እንዲሁም ተከላካዩ ውብሸት ክፍሌን በ2 ዓመት ውል አስፈርሟል። ኢትዮጵያ ቡናዎች ደግሞ ጋናውያን የ21 ዓመት ግብ ጠባቂ አስፈርሟል። ቡናማዎቹ ኢብራሂም ዳናል ከአሻንቲ ኮቶኮ ማስፈረማቸውን ነው ይፋ ያደረጉት። ከዚህ ግብ ጠባቂ በተጨማሪም ቡና ቡሩንዳዊውን አልፍሬድ ንኩሩንዚዛን አስፈርሟል። ተጫዋቹ የአጥቂ ስፍራ ተጫዋች መሆኑም ይታወቃል።